ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ሰላም ሰላም፣ ውድ የተከበራችሁ የኔ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አድማጭ ተመልካቾቼ፣ የኔ ምርጦች፣ የኔ ፍቅሮች፣ የኔ ማሮች ማለት ነው። ይህን ቪዲዮ የምታዳምጡ ሁሉ ፈጣሪ በያላችሁበት ሰላማችሁን ይስጣችሁ፣ ወጥቶ ከመቅረት ፈጣሪ ይጠብቀን ማለት ነው። እንግዲህ ዛሬ የመጣሁላችሁ ማለት ነው በሰይድና በሱመያ ነው። እኔ ሰይድንና ሱመያን አልለቀኳቸውም ማለት ነው። እንግዲህ ከሰይድና ከሱመያ ውጪ ማንንም ይዣል በጣም እነሱ ሰላም ካልፈጠሩ እንደዛ ነው ሀሳቤ ማለት ነው። ስሙኝማ ማለት ነው። ሰይድ እኮ ለሱመያ ማለት ነው ቤት ገዛላት። መሸላ መሸላ፣ የት የመን ላይ ለሱመያ ቤት ተገዛላት። አያንቱ ጸጉሯን እየነጨች ነው ማለት ነው። እንግዲህ ሰይዱ ቤት ገዝቶላታል ማለት ነው። እናንተ ቤት ገዝቶላታል ስላችሁ ደግሞ እውነት እንዳይመስላችሁ ውሸቴ ነው። ቤት ተከራይቶላታል ሙሉውን ማለት ነው። ሙሉውን ሸቃ ከነቀው ከነምኑ ከነምኑ የሚያምር ቤት ተከራየላት ማለት ነው። እና ብትፈልጊ የ3 አመት ከፍላለሁ፣ ብትፈልጊ የ4 አመት ከፍላለሁ፣ ብትፈልጊ የ5 አመት ከፍላለሁ፣ እንደፈለግሽ ሆነሽ ትኖሪበታለሽ። እና እባክሽን ሱመያ ልጆቼን ይዘሽ አትንከራተቺ። እንደምትወጂኝ አውቃለሁ፣ እንደምወድሽ ታውቂያለሽ አለ ማለት ነው። አሁን ይሄ ጥያቄ እኔ ለሱመያ ነው። እንደምትወዳት ካወክ፣ አንተ እንደምትወዳት ካወክ ለምንድን ነው በላይዋ ላይ ካለሷ ፈቃድ ሄደህ ሌላ ሴት የደረብከው? ይሄ ጥያቄ ለሰይድ ነው ማለት ነው። እወድሻለሁ ማለት እኮ አያንቱን መውደድህን የምናውቀው እኛ ራሱ አያንቱን አይ እኔ እንደዚህ አይነት ስህተት ነገር አልሰራም፣ ሚስት አለችኝ፣ ስለዚህ እሷ ፈቃደኛ ከሆነች አገባሻለሁ፣ ካልሆነች ደግሞ ምንም ማድረግ አልችልም ማለት ትችል ነበር ለአያንቱ ማለት ነው። እናንተ ሄደህ ምንድን ነው ያረከው? አያንቱን prank አረጋችሁ። ከዛ በኋላ አያንቱን አገባህ ማለት ነው። ካላገባኝ በረኪና ጠጣለሁ ስትልህ እሺ ብለህ አያንቱን አገባህ። ከዛስ እንደፈለግ ከዛ ሸሸ ገዳሚ ስትል ሱመያ እዚህ ስታለቅስ ነበር ከልጆቿ ጋር። ይሄ ነው መውደድ፣ ይሄ ነው ማፍቀር? ውሸት በፍጹም። እና ለማንኛውም ማለት ነው ሰይድ አሁን ላይ ሱመያ ከአንተ ጋር የምትሆን አይመስለኝም ነው አይመስለኝም። ብትሆን ደስ ይለኛል። ልጆቻችሁን አብራችሁ ብታሳድጉ ደስ ይለኛል። ግን ደግሞ እንደዛ ያለቀሰችው እንባዋ፣ ያ ሁሉ እንባዋ እንደ ወደኋላ ቪዲዮዋን መለስ ብለህ ብታየው ማለት ነው ብታስታውሰው ከባድ ነበር ያ ጊዜ ለእሷ ማለት ነው። አንድ ባል ሚስቱንና ልጆቹን አስቀምጦ ሌላ ሴት ሲያገባ ምን ያክል እንደሚሰማ ከባድ ነው። ግን ለማንኛውም ዝቅ ብለህ እንደው ቪዲዮዎቿን እንኳን አስታውሰህ እንደው ብታየው ማለት ነው ራስህን ትጠላ ነበር ማለት ነው። በቃ በአንተ ምክንያት እንደዛ ስታለቅስ ማለት ነው። ልጆቿን ይዘህ እናንተ ጠያራዋን አያችኋት? ጠያራ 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 ተመልከቱ። ወይኔ ጠያራ በስመ አብ! እኔ መቼ ነው የምሄድባት በዚች መኪና? አማን አይሮፕላን እና ስላችሁ ማለት ነው በቤታችን ስራ አለፈች። አዎ ሲቀጥል እንግዲህ ሰይድ ያው ምንድን ነው ያለው? ሙሉ ቤቱን ተከራይቼልሻለሁ። አሁን ያለሽው ከሀያት ማን ነው ከሀዋ ጋር እንደሆነ አውቃለሁ። ከሀዋ ጋር ናችሁ። ፋጡማም ያኔ ልጁ ማለት ነው። ልጁም ሀዋን ስለምትወዳት አብራችሁ በመሆናችሁ ደስተኛ ነኝ። ግን ደግሞ ይሄ ቤት ላንቺ ጥሩ ነው እና ሁሉ ነገር ምቹ ነው፣ ለልጆቹ ምቹ ነው፣ ለአንቺ ምቹ ነው፣ ኩሽናው ሁሉ ነገር ምቹ ስለሆነ ይሄን ቤት ሙሉ ሸቃው ነው የተከራየሁትና ስለዚህ መተሽ እዚህ ቤት ተቀመጭ ከልጆችሽ ጋር፣ እኔም ከአንቺ ጋር ነው ወደ ኢትዮጵያ አልሄድም ብሏል። እንግዲህ እንደተናገረው ወደ ኢትዮጵያ አልሄድም፣ ስለዚህ ነይና እዚህ ተቀመጭ ከአንቺ ጋራ ከእኔ ጋር አብረን እንኖር። እኔ ነኝ የማዋጣሽ፣ እኔ ባልሽ አዋጣሻለሁ፣ እኔ ነኝ ባልሽ ነኝ መጠቅምሽ። ወደ ሌላ ባል አይደለም የምትሄጂው፣ የምትመጪው ወደ እኔ ነው። ስለዚህ ልታፍሪ አይገባም። አፍረሽም ከሆነ እዚህ ድረስ መጥተሽ የመጣሽው ልታጣሪ እኮ ስለምትወጂኝ ነው፣ ቀንተሽ ነው እና አግብቷል ብለሽ ነው። እኔ አላገባሁም ስልሽ አላመንሽኝም። እኔ አላገባሁም መሆኑ። ስለዚህ አሁን አንቺ ነይና እዚህ ሆነሽ ነገሮችን ተነጋግረን ችግራችንን ፈተን አብረን እንሆን ብሏል ማለት ነው። ሰይድ እንግዲህ ቤት ተከራይቶ ቤት ገዝቶላት የመን ላይ ቤት ገዝቶላት ነው። እና ሰይድ እኮ ጀግና ነው እናንተ። ሰይድ ኧረ በስመ አብ አያርገው እንጂ ሲያረገው በኢየሱስ የመን ላይ ያስባችሁታል? አረብ ሀገር ላይ ቤት መግዛት እንግዲህ አንድ ኮንዶሚኒየም ቢያሉት በቃ ኮንዶሚኒየም አንድ ሸቅ በሉት የገዛላት። እና አያንቱ እንግዲህ ያው ማበዷ ነው። እሱም ያው እንግዲህ እየደጋገመ ወደ ኢትዮጵያ አልሄድም ሲል እሷ እንግዲህ ጸጉሯን እየነጨች ነው ማለት ነው። ለነገሩ አያንቱ ጸጉር የላትም፣ ዊግ ነው ማለት ነው። እሱ ነው የምትነጨው። ብዙም አያማትም። አያንቱን ጠምጄ ነው ያስኳትና ምክንያቱም የሱመያን ደስታ እየቀማችው እሷ ናት፣ እቺ ሰይጣን ማለት ነው። እና ልጆቻቸውን እንዳያሳድጉ ቀንዳም ሰይጣን ናት አያንቱ። በኢየሱስ ስም ልጆቻቸውን እንዳያሳድጉ አረገቻቸው። አሁን እኮ በቃ ኢትዮጵያ ውስጥ ወንድ ልጅ ሴትን prank ማድረግ አቆመ ማለት ነው። ምክንያቱም እኔ ፈልግህ ነበረ በቃ አግባኝ እውነት ነው ብለው በቃ ከሰይድ ወዲህ እኮ prank ማድረግ ትተዋል። እና አሁና እንደዛ ነው እላችኋለሁ። ለማንኛውም ሰይዱ እንግዲህ ለሀዋ ደግሞ ያስተላልፈው መልእክት፣ ሀዋ ልጆቼን አምጥተሽ አሳይኝ። ሰው ለሰላም ለፍቅር ብዙ ነገር ያደርጋል። እግሯ ላይ ተደፍተሽ ልጆቼን እንኳን እሷ እንኳን እሺ ባትል አንቺ ልጆቼን አምጥተሽ አሳይ፣ ይሄንን አድርጊ። ግን ልጆቼን ሳታሳየኝ ከዚህ ሀገር ሱመያ ከወጣች መቼም አልፋታሽም። ከአንቺ ጋራ ከባድ ጸብ እንጣላለን። በቃ እኔ አንተ እና እሷ እንድታረቁ ነው የምፈልገው፣ ሰላም እንድትሆኑ ነው የምፈልገው። ስለዚህ እንደዛ እንዳልሽ እንደዛ ካልሽ አምጭና ልጆቼን አሳየኝ፣ ልጆቼን ማየት እፈልጋለሁ ብሏል። ለእሷ እንግዲህ ያው እንደ ድንገት ደግሞ ሱመያ ወደ ሀገር ቤት ወይም ወደ ሌላ ሀገር ከሄደች እርግጠኛ ነኝ ሰይድ ሀዋን አይፋታትም። እንግዲህ ደግሞ ሀዋ ደግሞ ትናንትና ምንድን ነው ያለችው? በምናውቃቸው ትልልቅ አባቶችና ሽማግሌዎች አባቶቻችን በሚሆኑ ሰዎች ራሱ አስመክሬያታለሁ፣ ግን እሷ ፈቃደኛ አይደለችም ብላለች። ሌላው እንግዲህ ምንድን ነው ያለው ሰይድ? እዚህ መጥተሽ አብረን እንኖር ነው ያለው። ሲቀጥል ሌላ ሀገር ከሄድሽ እኔም አንዴ እዛ አንዴ እዛ ስትሄጂ የምከተልሽ ስለምወድሽ ነው። ከአንቺና ከልጆች መለየት አልፈልግም። ሌላ ግብተህ ኑር ለምትይው አልቀበልም። ስለዚህ ልጆቼ ጋርና ከሚስቴ ጋር መኖር ነው ፈልገው እና ልጆቼንና አንቺን ይዤ እኖራለሁ። ስለዚህ እባክሽን ነይ ብሎ በረጅሙ ተጣርቷል ማለት ነው። በነገራችን ላይ ቪዲዮን እንደሰማሽ እንግዲህ ሱመያ ማለት ነው ወደ ሰይድ እንደምትሄጂ ተስፋ አለኝ።
ሸዋ ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።